ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የፍርቱ ሚዲያ ተከታታዮች እንደምን አላችሁ? ሰላም ጤናና ፍቅር ከእናንተ ጋር ይሁን። በዛሬው የመረጃ ሰዓታችን ወደ እናንተ የተለያዩ የሀገር ውስጥና የውጭ መረጃዎችን የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ እየጋበዝን፣ ለቻናሉ አዲስ ከሆኑ subscribe፣ like፣ share እና ሀሳባችሁን በ comment ኡ በኩል እንድታጋሩ እንጠይቃለን። በያላችሁበት ሆናችሁ አብራችሁን ስለቆያችሁ ከልብ እናመሰግናለን። ሰሞኑ በጎንደር ከተማ ከእገታ ጋር በተያያዘ የተገደሉት እናትና ልጅ የሚታወሱ ናቸው። ከአንዴ በላይ የታገቱና በፍራቻ ምክንያት አካባቢውን ለቀው የሄዱም እንዳሉ የከተማው ነዋሪዎች ለቢቢሲ ተናግረዋል። ለቢቢሲ እንዳሉት በጎንደር እገታና ግድያ ንግድ የሆነ ሲሆን በርካቶች በሀብታቸው ምክንያት ኢላማ በመደረጋቸው ከተማዋን ለቀው ለመውጣት ተገደዋል። አሁንም በጎንደር የሆነው ይህ ነው። የ2 ዓመቷን ሕፃን መግደል እንዴት ያለ ልብ ይሆን? ይህን ጭካኔ በተሞላ መልኩ ሕይወቷን ያሳጧትስ እጅግ ልብ የሚሰብር ነገር ነው። እንዲህ ያለ ድርጊት አይደለም ለማመንና ለመቀበል ለመስማትም የሚከብድ ነገር ነው።
ከፋኝ እንደገና መረረኝ መረረኝ ተከዜ ሞላና ተከዜ ሞላና።
አባት ከዛሬ ነገ ልጄን አገኛለሁ እጅ ያስገባታለሁ ብሎ ቀን ከሌት የሰው ፊት እያየ እጁን ለልመና ዘርግቶ ልጄን ታደጉልኝ፣ ታግታብኛለች፣ ለዚህም 300,000 ብር ተጠይቄያለሁና እባካችሁ እያለ 200,000 ብር ማሰባሰብ ችሎ ነበር። አሁን ላይ ያገኘሁትና እጄ ላይ ያለው 200,000 ብር ነው። እሱን ልስጣችሁና እባካችሁ የአይኔ ማረፊያ ልጄን መልሱልኝ ብሎ አጋቾቹን ሲማጸን እነሱም በባለ ሶስት እግር ተሽከርካሪ ባጃጅ መጥተው ገንዘቡን ከወሰዱ በኋላ ይህችትና ልጅህ ብለው አስክሬኗን ከገዛ ደጁ አኖሩለት። እንዲህ ያለ ጭካኔ ታዲያ ወላጅ እንዴት ይቀበለዋል? እንዴትስ ብሩ ስላልሞላልኝ የ2 ዓመት ልጄን ይገሉብኛል ብሎ ያስባል? ያውም በገዛ ሀገሩ በኢትዮጵያ፣ ለዛውም የሰው ፍቅርና መተሳሰብ ባለበት፣ ከምንም በፊት እኔን ያስቀድመኝ የሚል ለእምነቱ ሟች የሆነ ማህበረሰብ ባለበት ጎንደር ከተማ ይህ እንዴት ይሆናል? ኖላዊት ዘገየ የተባለችው ይህች የ2 ዓመት ታዳጊ ለቤተሰቦቿ ብቸኛ ልጅ ነበረች። ገና የእናቷን ጡት ያልተወች፣ አፏን እንኳን በደንብ ያልፈታች ሕፃን አግቶ ገንዘብ መጠየቅ እንዴት ያለ ሕሊናና ስብዕና ነው? ታዳጊዋ የተወሰደችው ነሐሴ 24 2016 ዓመተ ምህረት ረፋድ 3 ሰዓት ከ30 ላይ በግቢዋ ውስጥ ስትጫወት በነበረችበት ጊዜ ነበር የተሰወረችው። ሕፃኗ ከግቢ የመውጣት አቅም እንደሌላትና ወዴት ሄደች በማለት በግቢ ውስጥ አለመኖሯን ያዩት ቤተሰቦቿ ፍለጋ ወጡ። ታዲያ በአካባቢው ሊያገኟት አልቻሉም። የአካባቢው ሰውና ቤተሰቦቿ ዘመድ አዝማድ ተጨንቋል። ቦታዎችን በመዘዋወር የፈለጓት ሲሆን ነገር ግን ሊያገኟት አልቻሉም። ባነር በማዘጋጀትም በከተማው በሙሉ ተሰራጨ። አፋልጉኝ ተባለ። ቤተሰብ፣ ዘመድ አዝማድና የአካባቢው ሰው በቤት ተሰብስቦ ባሉበት በሚኖሩበት ግቢ ውስጥ እኛ አግተን ወስደናታል፣ እስክንደውልላቸው ታገሱ የሚል መልእክት የሰፈረበት ወረቀት ያገኛሉ። በዚህ ጭንቀት ውስጥ ሆነው ስልኩን ሲጠባበቁ የነበሩት ቤተሰብና ዘመድ አዝማድ ሌላ መልእክት ይደርሳቸዋል። መልእክቱም ይህንን ካልበተናችሁ እንገላታለን፣ ለፖሊስ ብታመለክቱም እንገላታለን የሚል ማስፈራሪያ አዘል ጽሑፍ ግቢ ውስጥ ይጥሉላቸዋል። ይህንንም በመቀበልና የተያዘችው ሕፃን በመሆኗ አለች የሚል መረጃ የደረሳቸው ቤተሰቦች ሕፃኗን በሕይወት የማግኘት ተስፋ አድሮባቸው ነበር። ቀጣዩን የስልክ ጥሪ በተስፋና በጭንቀት ውስጥ ሆነው መጠባበቅ የጀመሩት። ታዲያ የሚጠብቁት ስልክ ተደወለ። አጋቾቹም ሕፃኗን ለመመለስ 1 ሚሊዮን ብር እንዲከፍሏቸው ጠየቁ። ይህም ለቤተሰቦቿ የሚቻል ብቻ ሳይሆን የሚታሰብም አልነበረም። ምክንያቱም አባቷ በግል ድርጅት ውስጥ ተቀጥሮ የሚሰራ ሹፌር ሲሆን እናቷ ደግሞ የፀጉር ቤት ባለሙያ ነበረች። ታዲያ የሁለቱ የወር ገቢ ያን ያህል የሚባል አይደለም። ካለው አሁናዊ ኢኮኖሚ አንጻር ለራሳቸውና ለልጃቸው ማሳደጊያ ብቻ የሚሆን እንጂ አልፎ ብዙ ተቀማጭ ሊኖራቸው አይቻልም። በዚህም ይህን ያህል ብር እንደሌላቸውና ከየትም ማምጣትም ሆነ መክፈል እንደማይችሉ በመንገርና በመማፀን ቢያንስ ገንዘቡን እንዲቀንሱላቸውና ሕፃኗን እንዲመልሱላቸው አባት በተማጽኖ ይጠይቃቸው ነበር። አጋቾችም ከተጠየቁት 1 ሚሊዮን ብር በልመናና ተማጽኖ ወደ 300 ሺህ ብር ዝቅ አደረጉላቸው። ቢሆንም ያን ያህል ብር በቀላሉ ማግኘትም ሆነ መክፈል ያልቻሉት ቤተሰብ ወደ አደባባይ በመውጣት የሰው ፊት ማየትና መለመን ጀመሩ። በመጨረሻም በአጠቃላይ 200 ሺህ ብር ያገኙ ሲሆን ይህን ያህል ብርም በእጃቸው እንደያዙ ገልጸው 200 ሺህ ብሩን ወስዳችሁ ልጃቸውን እንዲለቁላቸው መማፀንና መለመን ጀመሩ። አጋቾቹም የተዘጋጀላቸውን 200 ሺህ ብር በባለሶስት እግር ተሽከርካሪ ባጃጅ ገንዘቡን የወሰዱ ሲሆን ቤተሰብም ልጃችንን በሕይወት ይመልሱልናል ብለው ሲጠባበቁ ነበር። ነገር ግን የሆነው እጅግ ልብ የሚነካና የሚያሳዝን ነበር። አጋቾች የ2 ዓመቷን ሕፃን ገድለው በወላጆቿ ጓሮ ጥለዋት ተገኘ። አባትም ከቤቱ ጓሮ ተጥሎ ያገኘውን የልጁን አስክሬን ወድቆ ሲያገኝ እንዲህ ያለው ክስተት በሀገሬ በጎንደር የደረሰብኝን እዩ፣ ፍረዱኝ ሲል ልጁን ታቅፎ አደባባይ ወጥቷል። አባት ለልጁና ለቤተሰቡ ሲታትር የነበረ ሲሆን ያላሰበውም ሲደርስበት የሰው ፊት ቆሞ ከዛሬ ነገ ብሩ ሞልቶልኝ ልጄን ከእቅፌ አስገባታለሁ፣ ወደ ቤቴ እመልሳታለሁ፣ ከነዚህ ጨካኞች ወንጀለኞች እጅ ትወጣለች ብሎ ተስፋ ሲያደርግ የቆየ ሲሆን በስተመጨረሻ ግን ያላሰበውና ያልጠበቀው ዱብዳ ደረሰበት። ታዲያ ቤተሰቡን ብቻ ሳይሆን የሁሉንም ልብ የሰበረ ነበር። ይህንንም ድርጊት የተቃወሙና ፍትህ የሚሹ የከተማዋ ነዋሪዎች ለሕፃን ኖላዊት ዘገየ ወደ አደባባይ እያለቀሱና እያነቡ ፍትህ እየጠየቁ ወጡ። ታዲያ ከጸጥታ አካላት ጋር በመጋጨታቸው ተኩስ ተከፈተ። በዚህም ሳቢያ በርካቶች ተጎድተዋል። በሐዘን ላይ ሌላ ሐዘን ጨምሮባቸዋል። በጎንደርም ሐዘኑ በርትቷል። ሕፃን ኖላዊት ከመሞቷ አሟሟቷ በጣም ያሳዝናል። ገና ለመሮጥ እግሯ ያልጠነከረ ሕፃን፣ ለመናገር ገና የምትኮላተፍ፣ የእናቷን ጡት ጠብታ ያልጠገበች፣ ቤተሰቧን ፍቅሯን ያልጨረሰች ትንሽየዋን ሕፃን መግደል እንዴት ያለ ጭካኔ ነው! ይህንን ድርጊት የሚፈጽሙ አካላትስ ከምን ተፈጥረው ይሆን? እንዴትስ ያለ ልብ ቢኖራቸው ነው በሕፃን ላይ እንዲህ የጨከኑት? በጎንደር ከተማ በእገታ ወንጀል የተጠረጠሩ 31 ግለሰቦች ፖሊስ በቁጥጥር ስር ማዋሉን የሀገር ውስጥ መገናኛ ብዙኃን ዘግበዋል። ባለፉት ጥቂት ዓመታት በተለያዩ የኢትዮጵያ ክፍሎች ውስጥ የሚከሰቱ እገታዎች ሕዝቡን ሰላም ነስቷል። አልፎ አልፎ በተለያዩ አካባቢዎች ይፈጸም የነበረው እገታ አሁን ላይ መልኩን ቀይሮ በአብዛኛው የሀገሪቱ ክፍል ማጋጠሙ የሚገልጹ መረጃዎች እየወጡ ነው። በተለይ በአማራና ኦሮሚያ ክልል ለገንዘብ ሲባል የሚፈጸሙ እገታ በርካቶችን ለማህበራዊና ኢኮኖሚያዊ ቀውስ ተዳርገዋል። ታጋቾችን ለማስለቀቅ ከጥቂት ሺህ ብሮች ጀምሮ እስከ ሚሊዮኖች ድረስ ለመክፈል የተገደዱም በርካቶች እንዳሉ ሆነው በአጋቾቻቸው እጅ ሕይወታቸውን ያጡ ሰዎች እንዲሁ በርካቶች ናቸው። ከቅርብ ጊዜያት ወዲህ በሕፃናት ላይ የሚደርሰው አሰቃቂ ግድያና የመደፈር ወንጀሎች እየተበራከቱ ነው። ታዲያ በዚህም ህብረተሰቡ ስጋት ውስጥ ወድቋል። ሕፃናትስ የነገ ተስፋቸው ምንድን ነው? እንዲህ ያለ ጉዳይ ዝም ሊባልና ችላ ሊባል አይገባም። ፍትህ ለኖላዊት፣ ፍትህ ለሄቨን፣ ፍትህ ለመላው ሕፃናት።